እመቤታችን የመዳን ምክንያት ናት። በእኛ መዳን ውስጥ ምንድን ነው ድርሻዋ የሚል ጥያቄ አለ። መዳን ስህተት የገባው በሔዋን ነው ብለናል አይደለም? አስቀድመን ነው አይደለም? በሔዋን ምክንያት ስህተት ገብቷል። ድህነት ደግሞ በማን ምክንያት ነው የሆነው? በእመቤታችን ነው። ሔዋን የስህተት ምክንያት የሆነችው መጀመሪያ ሐሰትን እውነት ነው ብላ በመቀበል ነው። ስለዚህ ሔዋን አንደኛ አለመታዘዝ አለባት፣ ሁለተኛ እውነትን መካድ አለባት። አይደለም? እውነትን ክዳለች፣ አልታዘዘችም፣ እውነትን ክዳለች። ዕፀ በለስን ደግሞ በልታ ወጥታለች። ስለዚህ ጥርጣሬ አለባት፣ ሐሰት አለባት ሔዋን ማለት ነው። ሕግ ማፍረስ አለባት እና በዚህ መንገድ የዲያብሎስን ቃል accept አድርጋለች፣ እግዚአብሔርን ክዳለች። ሄዳ ደግሞ ትእዛዙን አፍርሳ ዕፀ በለስን እንዲበሉ አድርጋለች። ለዚህ ምክንያት ሆናለች። እመቤታችን ጋር ግን ስንመጣ የተባለችው ምንድን ነው? ያመነች ምን በደንብ አትናገሩ? ያመነች ብፅዕት ተብላለች። አማኝ ናት። እምነቷ ከሆነ ከፍጥረት መካከል የሚተካከለው የለም እና ያ እምነቷ የእግዚአብሔር መልአክ መጥቶ የምስራቹን ቃል በተናገረ ጊዜ ያንን አላምንም አይሆንም ሳትል ተቀብላለች እመቤታችን። እና ያ እምነቷ የድህነት መግቢያ ነው ራሱ መጀመሪያ ምክንያተ ድህን ለመሆኑ አንዱ። ምክንያቱም አምላክ ከአንቺ ይወለዳል ሲባል አላምንም ይሄ አይሆንም ብትል ነገረ ድህነት ላይ ብዙ ውዝግብ ተፈጠረ። ያችኛይቱ የማይታመነውን አመነች። ያችኛይቱ ሔዋን ዕፀ በለስ ብትበይ ምን ትሆኛለሽ ነበር የተባለች፣ አምላክ ትሆኛ። ይሄ የማይሆን ነው፣ ሞኝ logic ነው። አሁን ዕፀ በለስ መብላት እንዴት ፍጡር አምላክ ሊሆን ይችላል? ይሄማ ማይሆን ነው ብላ መመርመር ነበረባት። የማይሆነውን ነው በጣም ተራውን ነገር ትክክል ነው ብላ ነው የተቀበለችው ያችኛው። ይችኛይቱ ደግሞ በጣም ከባዱን ነገር፣ በጣም ከባዱን ያ ሊሆን የማይችል ያ በሰው ነዋ። አንተ ዕፀ በለስን ብትበላ አምላክ ትሆናለህ ነው የእግዚአብሔርን ትእዛዝ አፍርሰህ። አሁን ግን አምላክ ከአንቺ ይወለዳል ነው። አንቺ በራስሽ ያለ አምላክ ፈቃድ አምላክን ትወልጃለሽ አይደለም። አምላክ መጥቶ ከአንቺ ይወለዳል ነው። ይሄ በአምላክ ስራ ነው። አስቡት። ሔዋን ጋር ዕፀ በለስን ብትበላ አምላክ ትሆናለህ ማለት የሰው ስራ ነው። ሰው ዕፀ በለስን በመብላት አምላክ ወደ መሆን ይለወጣል ነው ሀሳቡ። እመቤታችን ጋር ግን ይሄ አይሆንም። ሰው አምላክ መሆን አይችልም። ፍጡር ፈጣሪ ሊሆን አይችልም። ከሃሊነት የለውም። የሚሆን ከሆነ ራሱ ፍጡር ፈጣሪ የሚሆን ከሆነ ፍጡር ፈጣሪ በሚሆንበት ጊዜ አንደኛ ፍጡር መለወጥ ይችላል ወደ ፈጣሪነት እያልን ነው። እንዲህ ከሆነ ደግሞ ከመለወጡ በፊት የነበረው ፈጣሪ ምን ሊሆን ኖሯል? አዲስ ከመጣው ጋር እንደራደር፣ አሁን መተህ ደርሰህብኛል ሊለው ነው። ከእንግዲህ በኋላ አንተም ፈጣሪ ስለሆንክ ይህንን ግዛ አንተ ምና ሊል ነው። ሊሆን ይችላል። እንደዚህ ፈጽሞ ሊሆን አይችልም፣ ሊሆን አይችልም። እና ይሄ በጣም የተሳሳተ ነው። ለፍጡር ፈጣሪ መሆን ፈጽሞ የማይታሰብም ነው፣ ሊታሰብ የማይችል ነገር ነው። ግን አሰቡ። እመቤታችን ጋር ግን ምንድን ነው? ፈጣሪ የፍጡርን ስጋ ተዋህዶ ይወለዳል ነው። እንዲህ ሲባል ይሄ የማን ስራ ነው? የፈጣሪ። እዚህ የነበረው የሔዋን የማን ስራ ነው? የፍጡር። ሔዋን ፍጡሩ ፈጣሪ ይሆናል ብላ ነው የተቀበለችው። ጅል ሀሳብ እና አቀባበል ማለት ማይሆን ማለት ነው። እመቤታችን ግን የአምላክ ስራ ነው ነው የተባለችው። አምላክ ከአንቺ ይወለዳል ነው። አንቺ አምላክ ትሆኛለሽ አይደለም። ከፍጡር መካከል አንዱ አምላክ ወደ መሆን ይለወጣል አይደለም። አምላክ ሰው ሆኖ ሰውን አምላክ ያደርጋል ነው። እያደመጣችሁ ነው አይደለም? ከዛ እሷ ምንድን ነው ያለችው? ለእግዚአብሔር መልአኩ የሚሳነው ነገር የለም ሲል እንደ ቃል ይህ እምነት ነው። ይህ እምነት ማንም ጋር የለም። ስለዚህ ስህተት የጀመረ በጥርጣሬ ነው። ድህነት የጀመረ በእምነት ነው። እመቤታችን ጋር መልአኩን ልኮ እምነት ያሳየ ሰው ለመዳን በየትኛውም ጉዳይ ቢሆን መጀመሪያ ማመን አለ። ግን እመቤታችን እዛ ጋር ያመነችው ማንን ወክላ ነው? የእመቤታችን እኮ እምነት ያ እዛ ጋር ያመነችው ዓለምን በሙሉ ወክላ እኮ ነው። የሚያምን ጠፍቷል። አሁን ለዘካርያስም በሉት ለሌላ አሁን ለዮሴፍ እንኳን ባለፈም ተናግሬያለሁ። አሁን ከምትወስዳት ከእሷ አምላክ ይወለዳል ሺ ዮሴፍ ተብሎ እመቤታችን ከመጽነሷ በፊት ለዮሴፍ ቢነገረው ኖሮ ቅዱስ ዮሐንስ አፈወርቅ የዘካርያስ ዕድል በገጠመው ነበር ይላል።
ዘካርያስ ጻድቅ ነው። ዮሴፍ አሁን በድንግልና ጸንሳ በድንግልና አምላክን ትወልዳለች ተብሎ ከመጽነሷ በፊት ቢነገረው ይወዛገብ ነበር። ይሄ እንዴት ይሆናል ማለቱ አይቀርም ነበር ይላሉ። እንኳን ዮሴፍ እመቤታችንን እንኳን ምን ብላ ጠይቃለች? እፎኑ ዝንቱ ይከውነ፣ ይሄ እንዴት ሊሆን ይችላል? እዛ መልአኩ ምንድን ነው ያለው? ይሄ የማን ስራ እንደሆነ ነው የገለጸው፣ የእግዚአብሔር ስራ እንደሆነ። ስለዚህ እሷ የእግዚአብሔርማ ከሆነ ብላ ነው accept ያደረገችው እንጂማ በራስ ጥበብ ርቃቄ አይደለም። ድህነት የሚጀምረው ከዚህ እግዚአብሔር ከሆነ የሚያደርገው እሱማ የሚሳነው ስለሌለ እንደ ቃል ይሁን ብላ ተቀበለ። ይሄ የእሷ እምነት የድህነት መጀመሪያ ነው። ልክ እሷ አምና ይሄን ስትቀበል እሺ ስትል ነው ቃል ከስጋ ስጋ ባይሆን ኖሮ፣ አሁን ባይሆን ኖሮ if I were a bird እንደሚለው ነው። ባይሆን ኖሮ ምን ይሆን ነበር? ሆኗል፣ አርፈህ ተቀመጥ ነው መልሱ። ግን ምን ይሆን ነበር? ዝም ብሎ መዋኘት ይፈልግ ሰው አለ። ቢሆን ኖሮማ አብረን እናየው ነበር። ሆኖ ቢሆን ኖሮ ስላልሆነ አናውቀውም ነው። ግን ሀሳብ እንስጥ ከተባል ልንሰጥ እንችላለን። ምንሰጠው ሀሳብ ግን ምን ጥቅም አለው? አሁን እናንተ ራሱ ባይሆን ኖሮ ግን ምን ይሆን ነበር? እስቲ የሆነ ሀሳብ በል ትሉኛላችሁ። ምን ያደርግላቸዋል? አዳም ዕፀ በለስ ባይበላ ኖሮ ምን አገባ? በላ እኮ። እውነታውን ይዘህ መሄድ ነው። እኔ ሴት ብሆን ኖሮ አምር ነበር የሚል ወንድ ይኖራል። እኔ ወንድ ብሆን ኖሮ አልሆንሽም፣ አርፈሽ ተቀመጪ፣ ሴት ነሽ፣ አርፈሽ ተቀመጥ፣ ወንድ ነው መልሱ ማለት ነው አይደለ? እንጂ አሁን ብትሆን ኖሮ ቁመት እንደዚህ የማይሆነውን ሊሆን የማይችለውን እንደዛ ማሰብ ጥሩ አይደለም። ስለዚህ እመቤታችን የድህነት ምክንያት የሆነችው በእምነት ነው። በእምነት የእምነት ዋናዋ ትምህርት ቤት ናት የእምነት እና መዳን የጀመረው በዚህ እምነት ነው። ይሄ እምነት በጣም ወሳኝ ነገር ስለሆነ መልአኩን ልኮ ይህን ያደረገበትን ምክንያት እሷ ለመዳን ትልቅ ድርሻ ስላላት ነው እግዚአብሔር ወደ እሷ የላከው። አየህ፣ ያመነችው በምንድን ነው? ተገዳ ነው ያመነችው። እግዚአብሔር ካንቺ ይወለዳል፣ ስለዚህ ወዲህ ወዲያ የለም፣ እርሱ ፈጣሪ ነው። አላምንም ብትይ መቅሰፍት መጥቶ ያዳፋሻል አይደለም ያለው። ጥያቄ ነው ያቀረበው። ሲያቀርብ ምን አለች? ይሄ ሊሆን የማይችል ነው አላምንም ማለት ትችላለች። አትችልም? ትችላለች። ትችላለች። አትችልም? መብት አላት እኮ ግን አላለችም። እሺ ብላ ተቀብላለች። ስለዚህ ይሄ ድርሻዋን ነው የሚያመለክተው፣ accept ማድረጓ ማለት ነው። በፈቃዷ ወዳ ፈቅዳ ስለተቀበለች። በሌላ በኩል ደግሞ ለእግዚአብሔር ቃል ነው የታዘዘችው እመቤታችን። ሔዋን የእግዚአብሔርን ቃል አልሰማም ብላ ለማን የታዘዘችው? ለዲያብሎስ። ቅዱስ ኢሬኔዎስም ይናገራል፣ ብዙ ሊቃውንት ነው፣ ጁስቲን ማርቲርም ይናገራል። አለማመንና አለመታዘዝ በዛችኛይቱ ሔዋን ወደ ዓለም ገባ። በዚችኛይቱ ሔዋን ደግሞ ማመንና መታዘዝ። በዚያችኛይቱ ሔዋን ባለመታዘዝ ምክንያት የተያዘው የሴትነት ክብር ይላል በእመቤታችን መታዘዝ ምክንያት ተፈታ ይላል። የሴትነት ክብር የተፈታው በእመቤታችን ምክንያት ነው። እመቤታችን በእውነቱ ተረድቶ የማያከብር ሴት ሴት ይባላል ይባላል። በስሙ ሴት እንለዋለን፣ ያው ሴት ይባላል። ግን ትክክለኛ እውነተኛ ሴትነት ያን ተረድቶ ነው የሚሆነው። እና ፌሚኒስቶች ራሱ ይህም ቢገባቸው ጥሩ ነበር። አይገባቸውም እነሱ ግን ቶሎ ብሎ እንዲህ አይነት ነገር። ስለዚህ ይሄ ነው ለመዳን እመቤታችን ያደረገችው ድርሻ በጣም የመልአኩን ቃል መቀበል መስማት እና ከማ ሀሳብ ጋር ነው ማዳን የማን ነው? እስኪ መልሱ፣ የማን ነው? እመቤታችን ከመልአኩ ጋር ስትስማማ ከማን ጋር የተስማማች ነው? እንደ ቃልህ ይደረግ። ቆይ አሁን እኛ መዳን እንፈልጋለን። አሁን አይታይም እንጂ አሁን ሁላችን ተሰብስበን እዚህ ቆመን እናንተ እኔ ላድን ስመጣ መዳን ትፈልጋላችሁን ልትባሉ እንዲህ ጥያቄ ልትጠየቁ የሚገባችሁ አይደል። ዝም ብላችሁ ቁጭ በሉ። በኃጢአታችሁ ምክንያት ወድቃችኋል። Representative ግን አላችሁ። እመቤታችን ልክ እንደ ሰብዕና ተወካይ ማለት represent አድርጋ ቆማ ምንድን ነው ያለችው? እንደ ቃልህ ይደረግልኝ አይደል ያለችው? እንደ ቃልህ ይደረግ ስትል ዓለም የሚድነው አምላክ ከእኔ በመወለድ ከሆነ እንደ ቃልህ ይሁን አለች። እንደ ቃልህ ይሁን ስትል ምን እያለች ነው? ዓለም በሙሉ እንዲድን እፈልጋለሁ ማለቷ እኮ ነው። እንዲህ ብትልስ ዓለም አሁን አንዳንድ ለምሳሌ ሰው ሁላችንም ባለሀብት ወይም ሁሉም four ቢያመጣ class ውስጥ ተማሪ ደስ ይለዋል? ነጋዴ ሁሉም እኩል ባለሀብት ቢሆን ደስ ይለዋል? ትንሽ ቢበልጥ ደስ አይለውም? ይለዋል አይለውም? ተማሪም ማለት ነው አይደለም።
ሴቶች አሁን እዚያ ላይ ሁላችሁ መልካችሁ አንድ አይነት ቢሆንስ ማንም ማንም መቀባት፣ ይሄ ራስን ለማሳመር ፀጉር መግዛት ሁሉ ይቆም ነበር። እኩል ከማን ማን ሊበልጥ ነው የሚሆነው? አንድ ነበር የሚሆን ማለት ነው። እና እንደዛ ቢሆን ደግሞ የተሻለ ነበር። ለምን እግዚአብሔር እንደዛ አላደረገም ደግሞ ብላችሁ ችግር እንዳትፈጥሩ አይደል? ተመሳሳይ ደግሞ ፊት ቢኖራቸው አበበና አየለ 10 ሴቶች ጋር ሊሄድ ይችላል፣ 10 ወንዶች ጋር ልትሄድ እሱ እየመሰለኝ ነው እያለች ማለት ነው። እሱ ምን ብዙ ጣጣ ደግሞ ሊመጣ ይችላል። እግዚአብሔር ብልህ ነው። ይሄ እንትን አይልም። እና እመቤታችን ቅድስት ድንግል ማርያም የመልአኩን ቃል በተቀበለች ጊዜ እኛን ሁሉ ወክላ ነው የተቀበለች። እኛን ሁሉ ወክላ እንደ ቃል ይደረግልኝ ያለችው የእሷ ንግግር ልክ ሔዋን የዲያብሎስን ቃል ስትሰማ ሰው ሁሉ ነው የተጎዳው። ሰው ሁሉ፣ ሴቶች ሁሉ እኮ ቁጥር ታውቃላችሁ፣ ብሉይ ኪዳን ላይ ሴት እንደማይቆጠር። እዚህ አሁን ለምሳሌ ስንት 50 ትሆናላችሁ፣ ወንዶቹ ሰው ሊሆኑ ይችላሉ። እና ስንት ሰው አለ እዚህ ሲባል 100 ነው የሚባል። 50 ሴት ሽምጥጥ ተደርጎ ይካዳል። ታውቃላችሁ እዚህ እንደነበራችሁ። አሁን እመቤታችን ስትመጣ ነው ሴት መቆጠር የጀመረችው። እንደውም ሲቆጠር እመቤታችን ከፊት ሆና ከሆነ ደግሞ 100 ወንድ እንኳ ቢኖር አትተኬ ናትና ደግሞ እንዲህ ብላችሁ ሴቶች እንዳታስቸግሩ እንጂ ቅዱስ ዮሐንስ አፈወርቅ ሴቶች ሲጨቆኑ ኖረው ነበረ። ኋላ ምንኛ ወንዶቹ ብቻችን ከጎናችን ሔዋንን አስገኝተን እንደው እናንተ ያለኛ ምንም ማድረግ አትችሉም ይሉ ነበረ ይላል ዮሐንስ አፈወርቅ። ኋላ እመቤታችን መጣችና ምን እናንተ ወንዶች ደግሞ አትልም እንጂ እሷ ሴቶች እንዲሉ ማለት ነው፣ ትምክህታችሁን አቁሙ፣ እኛ ብቻችን ሴት አስገኘን ትላላችሁ። ሔዋን ይኸው የእኛም ጥፋት ምክንያት ሆነች። የእኛ ተወካይ ማርያም ግን ያስገኘችው ማንን ነው? እየው ለአዳም ፈጣሪ የሆነውን ያስገኘችው። መመካትማ ከሆነ የበለጠው የምንመካ እኛ ነን። ዝም በሉ ብላ ዝም አድርጋናለች። ጸጥ በሉ ወንዶች። እና ነገረ ድህነት የሚጀምረው ከእመቤታችን ነው የሚለውን እንድንረዳ ነው። እንግዲህ